ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንመለከትበት ፕሮግራም ነው። በዚህ የዕለቱ ቃል ፕሮግራማችን ላይ መጽሐፍ ቅዱሳችን ላይ የተቀመጠውን የእግዚአብሔር ቃል በመማር በየዕለቱ ሕይወታችንን በእግዚአብሔር ቃል፣ በእግዚአብሔር ፈቃድ ውስጥ እና በእግዚአብሔር ስልጣን በሆነው የተስፋው ኪዳን ላይ ራሳችንን እንድንገነባ ለማስተማር ነው። የእግዚአብሔር ቃል መጽሐፍ ቅዱስ ሲናገር የእግዚአብሔር የልቡ ሐሳብ እንደሆነ ይናገራል። እግዚአብሔር የልቡን ሐሳብ የገለጠው በቃሉ ውስጥ ነው። የእግዚአብሔርን ቃል አንድ ሰው እያወቀ ሲሄድ የእግዚአብሔርን ፈቃድና የእግዚአብሔርን ልብ እያወቀ ይሄዳል ማለት ነው። የእግዚአብሔርን ፈቃድ ደግሞ ባወቃችሁ ቁጥር ከእግዚአብሔር ጋር በእግዚአብሔር ልብና ሐሳብ ውስጥ መኖር ትጀምራላችሁ። ከእግዚአብሔር ልብና ሐሳብ ጋር መኖር የምትጀምሩ ከሆነ በዙሪያችሁ ያሉ ነገሮች አያስፈሯችሁም፣ አያስደነግጧችሁም፣ ወይንም ደግሞ ሊያስቷችሁ አይችሉም። ቃሉን የሚያደርግ ሰው የእግዚአብሔርን ፈቃድ እያደረገ ያለ ነው። እግዚአብሔር አምላክ በውጨኛ ድርጊቶችና ክስተቶች ላይ የተመሰረተ የሕይወት ስርዓት የሚመራ ሳይሆን እግዚአብሔር በፈቃዱ ላይ የተመሰረተውን የሕይወትን መርህና ስርዓት የሚከተል አምላክ ነው። ወገኖቼ፣ እንድታውቁ የሚፈለገው ነገር ምንድን ነው? የእግዚአብሔር ቃል ለእናንተ ብቸኛው የእግዚአብሔር መገለጥ እንደሆነ ማወቅ አለባችሁ። እግዚአብሔር ለእናንተ ተገልጧል ከተባለ እግዚአብሔር የተገለጠላችሁ ሊገለጥላችሁም የሚችለው ዋናው መሰረት በእግዚአብሔር ቃል ውስጥ ነው። የእግዚአብሔርን ቃል ሰዎች ሲከተሉ የእግዚአብሔርን ፈቃድና ሐሳብ አውቀው ይከተላሉ። በዓለም ላይ በጣም ብዙ የእግዚአብሔር ቃልን የሚያመላክቱ የሚመስሉ መጽሐፎች አሉ። የእግዚአብሔር ቃል ብለን ስንናገር ይህንን መጽሐፍ ቅዱሱን ብቻ የምንልበት ምክንያታችን በዚህ የእግዚአብሔር ፈቃድ ውስጥ ክርስቶስ ኢየሱስ ብቻ የጎላ የተገለጠ የእግዚአብሔር ቃል ስለሆነ ነው። ራሱም እግዚአብሔር ስለሆነ ቃል ሥጋ ሆነ ተብሎም ተጽፏል። አንዳንድ ጊዜ በጣም ብዙ ልዩ ልዩ መጽሐፍቶች እግዚአብሔር ተገልጦላቸው ወይንም ደግሞ በመጽሐፍ ቅዱሳችን ተጨማሪ ተብለው ወይንም ደግሞ የማናውቀው ከመጽሐፍ ቅዱሱ ጋር የማይመሳሰል የእግዚአብሔር ቃል የአምላክ ቃል እየተባለ የሚነገር ብዙ ቃል ሊኖር ይችላል። እኛ ግን የእግዚአብሔርን ቃል የእግዚአብሔር ቃል ነው ብለን እንድንልና እንድናምን ያደረገን ከመጀመሪያው እስከ መጨረሻው ድረስ በአንድ person ላይ ማለትም በክርስቶስ ኢየሱስ ላይ የተመሰረተና አካል የያዘ ነው። በብሉይ ኪዳን የነበረው አካሄድ ስለ ትንቢቱ፣ ስለ ተስፋ ቃሉ የተነገረ ሲሆን በአዲስ ኪዳን ውስጥ ደግሞ ያለው አካሄድ ያ ቃል አካል ይዞ በ person ኡ ላይ ሲገነባና እንዲሁም ደግሞ ዳግመኛ እንደሚመጣ በራእይ መጽሐፍ ላይ በትንቢት ቃልም በነ ጳውሎስ አፍ ሲደመደም እናያለን። ዋናው ነጥብ ምንድን ነው? የእግዚአብሔር ቃል ወይንም ፊደሉ ላይ ሳይሆን person ኡ ላይ የደረስን ስለሆነ የእግዚአብሔርን ቃል በመቀበል ሕይወታችሁን መለወጥ ትችላላችሁ። ዛሬ ከኔ ጋር የምንመለከተው ስለ መጽሐፍ ቅዱስ ነው። መጽሐፍ ቅዱስን እንዴት አድርጋችሁ መረዳት እንደምትችሉ። መጽሐፍ ቅዱስ በሁለት ክፍል የተከፈለ ነው። መጽሐፍ ቅዱስ አዲስ ኪዳንና ብሉይ ኪዳን ተብሎ ይጠራል። ይሄ የምናገረው ስለ መጽሐፍ ነው። መጽሐፍ የምላችሁ እንደ ወረቀት በሆነው መጽሐፍ ላይ በሁለት ኪዳኖች የተከፈለ መጽሐፍ እንደሆነ ይናገራል። ብሉይ ኪዳን ተብሎ የሚጠራው መጽሐፍ ከዘፍጥረት ጀምሮ እስከ ነቢዩ ሚልኪያስ ድረስ ያለው ሲሆን አዲስ ኪዳን ብለን ደግሞ በመጽሐፍ የምንጠራው ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ ነው። እነኚህ ሁለት በብሉይ ኪዳንና በአዲስ ኪዳን የተከፈሉ መጽሐፍት ግን በአንድ ማንነት ላይ የተመሰረተና የታሰረ የተያዘ እንደሆነ ይናገራል። ይኸውም ደግሞ ጌታችን ኢየሱስ ክርስቶስ መጽሐፍ ቅዱሱን አንድ አካል አድርጎ በራሱ ላይ እንደመሰረተው በመጽሐፍ ተጽፎ እናገኛለን። ማስተዋል ካለብንና መረዳት ካለብን መጽሐፍ ቅዱሳችን ስለ አንድ ማንነት የሚያወራ የመጽሐፍ ውህደት ነው እንጂ መጽሐፍ ቅዱሳችን በሁለት የተከፈለ መጽሐፍ ስለሆነ አንዱ የማይጠቅም አንዱ የሚጠቅም ነው ማለት አይደለም።
የመጀመሪያዋ ቤተ ክርስቲያን በሐዋርያት ሥራ ላይ የተመሰረተችው እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ያስተማረውን ትምህርት ብትመለከቱ የተመሰረተው መጽሐፍ ቅዱስ በሚለው ወይንም ብሉይ ኪዳን በሚለው ሐሳብ ላይ ነው። በመጽሐፍ እንዲህ ተብሎ ተጽፏል እያለ ጌታ ኢየሱስ ስለ ራሱም ሆነ ስለሚቀጥለው የሕይወት ስርዓት መጽሐፍ ሊሻር አይችልም እያለ አስረግጦ ሲያስተምር እናያለን። በነቢያት፣ በመዝሙራት እንደዚሁም ደግሞ በሕጉ ስለ እኔ እንደተጻፈ ብሎ ጌታ ኢየሱስ ክርስቶስ መረጃውን ሲሰጥ ስለ እርሱ ማንነት እንኳን ብሉይ ኪዳንን ነው የሚጠቅሰው። ስለዚህ የክርስቶስን ማንነት እንኳን ለማረጋገጥ ብሉይ ኪዳንን የምንጠቅስ ከሆነ ብሉይ ኪዳን ተሽሯል ብለን አናምንም። ብሉይ ኪዳን ተሽሯል የሚባለው ምኑ ነው የሚለውን ሐሳብ ማየት አለብን ማለት ነው። ብሉይ ኪዳን ተሽሯል ብለን የምንለው ወደ እግዚአብሔር የምንቀርብበት ወይንም በእኛና በእግዚአብሔር በሰው ልጆች ወይም በእስራኤል ልጆችና በእግዚአብሔር መሃል የነበረውን ሰዎች በራሳቸው ስራና በራሳቸው ጽድቅ ወደ እግዚአብሔር ይመጡበት የነበረውን ሰዎች በስጋ ይፈጽሙት ዘንድ ይገደዱ የነበረውን የሙሴን የሕግ ኪዳን ስርዓት ማለታችን ነው ተሽሯል የምንለው። የተሻረበትም ምክንያት ስለተሻረ ብቻ ሳይሆን ክርስቶስ ኢየሱስ በእነርሱን ጉዳዮች አካል አስይዞ ስለፈጸማቸውና ክርስቶስ ኢየሱስ እነኛን ነገሮች በመፈጸሙ ምክንያት እነኛ ነገሮች ሁለተኛ መስዋዕት ወይንም ሁለተኛ የሚቀርቡበት መንገድና መርህ ባለመኖሩ ነው። ቤዛነትን ባገኘንበት በክርስቶስ ኢየሱስ እንቀርባለን ስንል ቤዛችን የፈጸመልንን የመዳንን መንገድና ስርዓት ደግሞ እንቀበላለን፣ እንከተላለን ማለት ነው። ስለዚህ ክርስቶስን ለመከተልና ለመቀበል የወሰነ ሰው ብሉይ ኪዳንን ክርስቶስ ፈጽሞልኛል ብሎ ይከተላል እንጂ ብሉይ ኪዳን completely ተሽሯል፣ ቃሉም መጽሐፉም አይጠቅመንም፣ መጽሐፉንም አንቀበልም ብሎ መናገር አይችልም። አዲስ ኪዳን ብለን የምንጠራው መጽሐፍ ደግሞ ክርስቶስ ኢየሱስ ያስተማራቸውን የሕይወት ታሪኮቹን በአራቱ ወንጌላት ላይ እናገኛለን። ያ ደግሞ ጌታችን በእውነት የብሉይ ኪዳን ውስጥ የተነገሩትን መጽሐፍቶች ሁሉ የነቢያትን አፍ እርሱ አካሉ እንደሆነ ያጸኑልን ዘንድ ከውልደቱ እስከ ዕርገቱ ድረስ ጽፈውልናል። ይሄ እንግዲህ የሚያሳየው ክርስቶስ ከውልደት እስከ ዕርገት ድረስ የነበረው ነገር ሁሉ በመጽሐፍ ልክ እንደተጻፈው እንደነበረ እንድናውቅ ነው የተጻፈልን። ከዛ ቀጥሎ ከሐዋርያት ሥራ ጀምሮ እስከ ራእይ መጽሐፍ ድረስ ያለው ቤተ ክርስቲያን በአዲሱ ኪዳን ስርዓት ውስጥ ልትኖር የሚገባትን የክርስቶስን ሕይወት ሰማያዊውን የእምነትና የጸጋ ትምህርት እንዴት አድርጋ ማራመድ እንዳለባት ሐዋርያት የጻፉልን መጽሐፎች ናቸው። ስለዚህ መጽሐፍ ቅዱሳችን በብሉይ ኪዳንም ይሁን ወይንም በአዲስ ኪዳን፣ ብሉይ ኪዳኑ በአዲስ ኪዳን በክርስቶስ አካል መፈጸሙም ይሁን ወይንም ቤተ ክርስቲያን በክርስቶስ የሆነላትን ሕይወት መኖርም ቢሆን ሁሉም ሲጠቀለል መጽሐፍ ቅዱሱ ስለ አንድና ስለ አንድ ነገር ብቻ ይናገራል። እርሱም ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ ቤዛና መድኃኒት እንደሆነን በእርሱም በማመን ስለሚገኝ የዘላለም ሕይወትና ተስፋ ኪዳን ያስተምረናል ማለት ነው። ስለዚህ ወገኖቼ የእግዚአብሔርን ቃል ብሉይ ኪዳን ብለን የምንጠራውን፣ አዲስ ኪዳንም ብለን የምንጠራው ደግሞ መጽሐፍ ቅዱስ ብለን ተቀብለነዋል። የእግዚአብሔር ቃል መጽሐፍ ቅዱሱ ብቻ ነው የምንልበት ዋና ምክንያት መጽሐፍ ቅዱሱን እንድንቀበል ያደረገን የክርስቶስ ኢየሱስ ማንነት በተስፋና በትንቢት ቃል በብሉይ ኪዳን ውስጥ የተቀመጠው ጥላ በሆነው በሙሴ ሕግ ስርዓት ውስጥ እንደዚሁም ደግሞ ክርስቶስ ተምሳሌት በሚሆኑ አባቶች ትንቢታዊ መልእክትና ስርዓት ውስጥ የሕይወት መርሃቸው ውስጥ የተቀመጠው እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ቃል ሥጋ ከሆነበት ደቂቃ ጀምሮ እየተፈጸመ እየሆነ የመጣውን የእግዚአብሔርን ቃል የተፈጸመውን የእግዚአብሔርን መንፈስና ሐሳብ ተከትለን የምናጠናውና የምንቀበለው ነው።
መጽሐፍትን የማይቀበሉ ሰዎች ስለ መጽሐፉ ብዙ ነገር ሊሉ ይችላሉ። ተጨማሪ መጽሐፍት አሉ ተብሎ በተለያዩ ቤተ ክርስቲያኖች ውስጥ የሚጠሩ መጽሐፍት አሉ። ስለ እነኛ መጽሐፍት ዛሬ ብዙ መናገር ባልችልም፣ ግን እግዚአብሔር አምላክ ለሕዝቡና ለኪዳኑ የታመነ አምላክ ስለሆነ በብሉይ ኪዳን መጽሐፍ ተብለው ከተጠሩት ከመጽሐፉ ባለቤቶች ከሆኑት ከአይሁድ ነገድ ከአይሁድ ወገንና እንዲሁም ደግሞ በአዲስ ኪዳን ቤተ ክርስቲያንን ወክለዋል፣ ሰርተዋል ከተባሉት የሐዋርያት ከአይሁድ ወገን መጥተው ደግሞም ሐዋርያት ሆነው በዘመኑ መጽሐፍ ቅዱሱን አዲስ ኪዳን የሚባለውን ሐሳብ የጻፉልን ሁሉም የሚስማሙበት በእግዚአብሔር መንፈስ ኪዳን የተሰበሰበውን ይህንን መጽሐፍ የእግዚአብሔር ቃል መመሪያ ብለን እንቀበላለን። ከዚህ መጽሐፍ ሐሳብ ጋር የማይሄዱና የሚጋጩ ሐሳቦች በቤተ ክርስቲያንም ይሁን ወይንም ከክርስትና እምነት ውጭ ያሉ ተጨማሪ ሆነው የገቡ መጽሐፍትን የማንቀበልበት ዋነኛ ምክንያታችን ጌታችንን ኢየሱስ ክርስቶስን ቤዛና መድኃኒት የሆነውን በእርሱም ያገኘነውን የአዲሱን ኪዳን የአዲሱን ሕይወት ስርዓት መርህ እንዳንከተል ስለሚቃወመን ነው። አንዳንዱ መጽሐፍት የሚያስረዱን የመላእክትን ገድልና ኃይል ላይ የተመሰረተ ሲሆን፣ ሌሎች መጽሐፍት ደግሞ የሚያስረዱን supernatural ዓለም ላይ ስለታዩ ራእዮችና ሐሳቦች ነው። አንዳንዶች ደግሞ ሕግንና ሰው ልጅ በራሱ መንገድ ሕግን በመጠበቅ ስለሚድንበት መንገድ የሚያብራሩ ናቸው። መጽሐፍቱ በዚህ መልክ የተከፈሉ ቢሆኑም እኛ ግን ሁሉም መጽሐፍት በመንፈስ ቅዱስ ኃይል ሲሰበሰቡና ሲያዙ ሊጸኑ፣ ሊያደርጉ፣ ሊፈጽሙት የሚገባው ነገር ቢኖር መጽሐፍቱ ራሳቸው ክርስቶስ ኢየሱስን የሚገልጡ መሆን አለባቸው። ክርስቶስን የማይገልጥ መጽሐፍ በሙሉ የክርስቶስ ኢየሱስን ቤዛነት፣ ሰው መሆን፣ ከሙታን መሞት፣ መነሳቱን፣ ዳግመኛ እንደሚመጣ የማያብራሩና ከነኚህ መሰረታዊ ነገሮች ጋር የሚጋጩ ማንኛቸውም አይነት ሐሳቦች የመዳንን መንገድ በሌላ መንገድ ሊዳን ይችላል ብለው የሚናገሩ ቃሎችና ጽሑፎች በሙሉ ከመሰረታዊው እግዚአብሔር በነቢያቱ አፍ ከዘፍጥረት 3 ጀምሮ በዘርህና በዘሯ መካከል ጠላትነት አደርጋለሁ ከሚለው የትንቢት ቃል፣ አባቶቻችን ከተጠሩበት በዘርህ አሕዛብ ይባረካሉ ከተባለበት፣ በነገስታት ዘመን በሙሴም የሕግ መጽሐፍ ተምሳሌት ሆኖ መቅደሱና የበጉ መስዋዕት ደሙ ቤዛነቱ የተቀመጠበት፣ እንዲሁም በነቢያት መጽሐፍ ላይ የተጻፉት እነሆ ክርስቶስ እንዲህና እንዲያ ያደርጋል ይመጣል እየተባለ የተፈጸመበት፣ በመዝሙራት መጽሐፍ ውስጥ የተቀመጠው የክርስቶስ ቤዛነትና የአምላክነት የሕይወት ስርዓቱ፣ የእግዚአብሔር ልጅነቱና እርሱ ማን እንደሆነ የተረከበት ትረካ ሁሉ ከዚህ መለኮታዊ የ4000 ዓመት መልክና ስርዓት አንድ ወጥ የሆነን የአንድ person ን መገለጥ የሚተርከውን ትረካ በሌሎች ቅጽበታዊ በሆኑ በሰዎች ፈቃድ ወይንም ሰዎች ተገለጠልን በሚሉት supernatural መንፈሳዊ ዓለም መገለጥ መጽሐፉ ጋር የሚጋጩና person ኡን እርሱም ክርስቶስ ኢየሱስን የማይገልጡትን መጽሐፍ አንቀበልም። የማንቀበልበት ምክንያቱ ይሄ ብቻ ነው። መጽሐፍቱ ጥሩ ነገር ሊኖራቸው ይችላል። ለሰው ልጅ የሚመችም ስለ እግዚአብሔርም ሊያወሩ የሚችሉት አልተገለጠም ስለሚባል መንፈሳዊ ዓለም የሚናገሯቸው ሚስጥሮች ሊኖሯቸው ይችላሉ። ነገር ግን አንድ እውነት ገብቶናል። እርሱም ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ አምነን በስሙም ሕይወት ሆኖልን የሚመጣው አልፋና ኦሜጋ የሆነው ጌታ አምላክ በእርሱ ላይ የተመሰረተ የሕይወት ኪዳንና ስርዓት የምንኖር ከሆነ እርሱ ብቻ የመጽሐፉ መለኪያ ነው። ስለዚህም ይህንንም መጽሐፍ ለምትከተሉ 66ቱን ከመጽሐፉም ውጪ ሌሎች ተጨማሪ መጽሐፍ አለም ብላችሁ ለምታምኑ የምላችሁ መልእክት አንድ ነገር ነው። መጽሐፍት ሁሉ ማረጋገጫቸው አካል ያለው ወልድ እግዚአብሔር እንደሞተልን፣ እንደተቤዠን፣ እንደተነሳ፣ እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግመኛ እንደሚመጣ የማይተርኩ ራሳቸውን ወይንም ደግሞ ሕግን ወይንም ደግሞ እግዚአብሔር በሚል ስያሜ ስለ እግዚአብሔር ከክርስቶስ ውጪ ስለሚሆን ፈቃድና ሐሳብ፣ ስለ መላእክትም ቤዛነትና መዳን መንገድ አድርገው የሚያስቀምጡ መጽሐፍት ሁሉ ከዚህ ወልድ እግዚአብሔር ከሆነልንና ካደረገልን መጽሐፍ ጋር ይጋጫሉና አንቀበላቸው። ስለዚህም ወገኖቼ መጽሐፍ ቅዱስን ስታምኑ ስትቀበሉ በፍጹም ልባችሁ የእግዚአብሔር ቃል ነው ብላችሁ የምታምኑት መጽሐፉ አካል በያዘበት በክርስቶስ ኢየሱስ በማመናችሁ ብቻ እንደሆነም አትርሱ። ይህንኑ 66ቱን እየተከተሉ ወደ ሕይወት ያልደረሱ ብዙ አሉ። እናንተ ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም እንደተባሉ ፈሪሳውያን እንዳትሆኑ መጽሐፍቱን እያነበባችሁ አካል ወዳለው ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ቅረቡ። እርሱም ደግሞ ከሁሉ ያድነናል፣ አድኖናል፣ ተቤዥቶናል፣ በክብርም ይገልጠናል። በቃሉም በመጽሐፉም ሕይወትና መንፈስም መለማመድ ትችላላችሁ። ሻሎም።